እንትን እኔ ምንም
ይኸው ቤተክርስቲያኒቱ አሳታሚና አከፋፋይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2014። Okay፣ ድርሳነ ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በድጋሚ ታተመ 2013። ይኸው ኢየሱስ አሁን በሰማያት ልመናን ያደርጋል ብላ ትላለች። እኛ ምን እናድርግ? ይኸው ድርሳነ ሰንበት ይኸው ገጽ 49፣ ገጽ 49 ምዕራፍ 17 አንብቡ። ያው ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከመድኃኒታችን ስልጣን፣ ከኢየሱስ ስልጣን ማለት ነው። ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ጸሎትን ጸልየው ያስታርቃቸው ዘንድ ማለት ነው። ስለዚህ ጸሎት ጸለይ ማለት ይለምነዋል ማለት ነው። በሰማያት ከየት ናቸው እነዚህ ሰዎች?
አይ ያን ያህል ግልጽ አልሆነም። እኔ ግልጽ አልሆነልኝም።
እ?
እኔ ግልጽ አልሆነልኝም።
ይኸው ግልጽ እንዲሆንን እንንገራ።
አይ አሁን እሺ ከዚች ግን ተቆንጥቦ ሙሉ መጽሐፉ ሳይታይ እንዴት ነው?
ላሳያ ላሳየ
እሺ።
Brother ላሳየ። Okay። ክርስቲያንን ስለሚሉ ሰዎች ነው ብሎ የሚለው አርዕስቱ ምዕራፍ 17 ገጽ 49 ድርሳነ ሰንበት በቤተክርስቲያኒቱ የታተመ ማለት ነው። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ። ማነው ጸሎትን የሚጸልየው? መድኃኒታችን። መድኃኒታችን ማነው? ክርስቶስ ማለት ነው። መላእክት ያቀርቧቸዋል አለ።
ስልጣን ነው እንጂ የሚለው ታዲያ መድኃኒታችንን ይላል።
አቤት።
ከመድኃኒታችን ስልጣንና መድኃኒታችን አይለያይም።
መብትህ ነው። አንተ ካላህየው መብትህ ነው። እኔ ግን ቀጥሎ ሳነበው አንተ ከተለያየብህ የተለያየብህን ትነግረናለህ። ያ መድኃኒታችን የተባለው ክርስቶስ ይላል። ይሄኛው መድኃኒታችን ሌላ ከሆነ ያንተ ዛሬ ነው መጽሐፉን ያነበብከው። ዛሬውኑ ገና ሳታነበው ልተረጉመው ትፈልጋለህ። መድኃኒታችን ማለት መድኃኒታችን ክርስቶስ ይላል። እዚህ ጋር መድኃኒታችን ብሎ ያለው ከመድኃኒታችን ስልጣን ማለት ከክርስቶስ ስልጣን ማለት ነው። ያቀርብ ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። እንኳን ምእመን አይደለም እኛ እንኳን ራሱ ሲዜም ከነገርን ልክ አሁን እንደ መርጌታ አይነቶቹ ሲናገሩ እንጂ እኛ እንኳን ዲያቆናቶቹ በጥልቀት አናውቀውም። ምክንያቱም ይሄ ከኛ እውቀትም በላይ ስለሆነ ማለት ነው። ካልተማርነው አናውቀውም። መርጌታ ግን አሁን ሙያው ነው፣ ይሄ ተምሮታል። የቅዱስ ያሬድ የዜማ መጽሐፍት ስለሆነ ማለት ነው። ዝም ብሎ ዲያቆን የሆነ ሁሉ ይህንን አያውቅም። ግን እንደዚህ በእድሜም በእውቀትም ከሚበልጡን ወንድሞች እየሰማን እኛም የምናውቀው ማለት ነው። ያው ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ማለት ነው። ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ አዐርግ ሰማየ ኀበ አቡየ፣ ወደ ሰማይ ወደ አባቴ አርጋለሁ፣ ወአቡክሙ ወደ አባታችሁም። ያው ኀበ እስእል ምሕረት በእንተ እሊአየ፣ ስለ እናንተ ምሕረትን ወደምለምንበት ሊለምን ነው ማለት ነው። ወደ ሰማይ አረገ ብሎ የሚለው። እኔ ወጣት ስለሆንክ ናኦልዬ መምህራኑ ወይ ደግሞ አገልጋዮቹ ስሜታዊ አድርገው ወጣቱን ግልብ አደረጉት። ስሜታዊ አደረጉት፣ የማይለውን ይላል ብለው ማለት ነው። በተለይ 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 እንደኔ አይነቱን እንደነ መርጌታ አይነቶቹን ከቤተ ክህነት ከቤተ መቅደስ ውስጥ እናገለግል የነበርን ሰዎችን ጆሯችሁን ሰታችሁን እንዳትሰሙን አደረጓችሁ። በጋሻው ቢወጣ ስሜታዊ ያደረጓችሁ። ምንድን ነው ምክንያቱ ብላችሁ እንዳትጠይቁት። እሱ እንኳን ክህነት ባይኖረው ትዝታው ሲወጣ ምንድን ነው ብላችሁ እንዳትጠይቁ። በቃ አገልጋዮች፣ መርጌቶች፣ ካህናት የተለያዩት ሲወጡ mute አድርገው ነው።
ይቅርታና ኤርሚያስ misrepresent እያረከው ይመስለኛል መጽሐፉን።
Mute አድርገው በኋላ ታወራኛለህ።
አነበብከው አይደለ? Discuss እናድርግበትና
አስወርደው፣ ታች ታች አስወርደው። ወንድምነት ለምን moderator
እንዳታስወርደኝ፣ እንዳታስወርደኝ። መልስ ካለ እንዳታስወርደኝ።
እታች ወረደ። Mute ካላደረከው ታች ወረደ። በቃ mute ስላላረክ ብቻ ወረድክ ማለት ነው። ቤቱ ስርዓት መኖር አለበት። ወንድምነት እዚህኛው ላይ moderator ስጠኝ እና እኔ ለወደፊት ናኦሊ ለአንተም እሺ፣ ለናኦሊ የምጠይቅህ በተለይ አንድ አገልጋዮች የሆኑ ማለት ነው ይጠይቃሉ።
አንድ ቁጥር ጻፍልኝ።
ምንድነው ምክንያት ተብሎ መጠየቅ አለበት። በተለይ አገልጋዮች የሆኑ ሲወጡ ምንድን ነው መርጌቶች ከወጡ አሁን መርጌታን አሁን ከላይ ያለ መርጌታ አንቱ የተባለ የተመሰገነ መርጌታ ማለት ነው የቤተ ክርስቲያኒቱ ይሄንን አሁን እኛ ለማንበብ የሚቸግረንን እሱ ዘመኑ ሲማር የነበረ ማለት ነው። Okay፣ ምንድን ነው ችግሩ ተብሎ መጠየቅ አለበት። ቤተክርስቲያናቸው አሁን አሁን እየነቁ ነው አባቶችም የተባሉት ማለት ነው። ህዝባችን እየሄደብን ነው ይላሉ። ወዴት ነው የሚሄደው? ይህን ያህል ስም ማጥፋት በፕሮቴስታንቱ ላይ ተነግሮ ህዝቡ ግን በየጊዜው እየተነቀለ ወደ ፕሮቴስታንት ነው የሚመጣው። ለምን? እንዴ? የኦርቶዶክስ መምህራን በፕሮቴስታንቱ ላይ በጣም ዋሽተው የተናገሩትን ያህል ህዝቡ ከመሄድ አላስቆመውም። ምክንያቱ ምንድን ነው ከተባለ brother፣ ቤት ውስጥ የተጻፉ መጽሐፍቶች የሚሉትና መጽሐፍ ቅዱስ የሚለው እና መምህራኑ የሚሉት አንድ አይነት አይደለም። ኢየሱስ በሰማያት ፕሮቴስታንቱ ይማልዳል ብለው ይላሉ አሉን። አላልንም። የቤተ ክርስቲያኒቱ መጽሐፍቶች ግን ይላሉ። አሁን በሰማያት ያማልዳል ብለው ይላሉ። ስለዚህ ኦርቶዶክስ በራሷ መጽሐፍቶች በራሷ ልጆች ነው እያፈረች ያለችው። እዛው ሆነን ስንጠይቅ እንዲያስተካክሉ ስንጠይቅ ንቀታቸው፣ ትዕቢታቸው አባቶች የተባሉት ሁሉ ጭምር ማለት ነው። ሁሉም ባይሆኑ በቃ ከንፈራቸውን እየለጠጡ አገጫቸው ከንፈራቸውን እየጠመዘዙ ንቀታቸው ላይ አንድ ጥያቄ ስለጠይቅ ኦርቶዶክስነትን ሳትጠይቅ ማነው ሳትለቅ አንድ ጥያቄ ብትጠይቅ ጀርባውን አጥኑት ይባላል። ምን ጀርባ ያስጠናል? እና ኦል ኦርቶዶክስ ነው። በቃ እኔም ኤርሚያስ ኦርቶዶክስ ነበርኩኝ። ምንም ጀርባዬን የሚያስጠና ነገር የለም። አባቶችን የመጠየቅ መብት አለኝ። ስትጠይቅ ግን ጀርባህን አጥኑ ይላሉ። ሂድና ሲጠይቅ ደጋግመህ ጠይቅ። አንተ ሰውዬ ከመናፍቃን ጋር ነው መሰለኝ የምትውለው ብለው ጀርባ ይጠናል። ከዛስ ያገሉሃል፣ ይለዩሃል። ይሄንን ለማወቅ ከፈለክ እኛ እዚህ የምንነግርህን ትተህ ብፁዕ አቡነ ገብርኤልን ስሰማቸው ቤቱ ገፊ ነው አሉ። እነ ብፁዕ አቡነ በርናባስን ስጠይቅ ቤቱ ገፊ ነው አሉ። ኦርቶዶክስ ናትን ነው ኦርቶዶክስን እኮ ነው ገፊ ናት ብለው ያሉት ጳጳሳቱ። ጳጳሳቱ ካሉ እኔ ብል አንተ ትተህ ስለወጣ ተብዬ መባል የለብኝም። መርጌቶቹ ብለው ቢሉ እኔ ይቅርታ አድርጉልኝ፣ ቤተ መቅደሱ አካባቢ ላይ ያለውን ነገር እናንተ አታውቁም። አንተ ሰንበት ትምህርት ቤት ነው ምናልባት የተማርከው፣ በቃ ውስጥ ግን ያለው ላይ አታውቁም። ላጠራጥር ፈልጌ አይደለም። ቤተክርስቲያንና ተቀመጥ፣ መጽሐፍ ቅዱስን አንብብ፣ የእግዚአብሔርን ቃል ከዛ ጠይቅ። ኦርቶዶክስነት ላይ ይዘህ እዛው ቆመ ግን ጠይቅ። መጠየቅ ግን ስትጀምር ግን እመነኝ አልኩ። ጀርባው ይጠና፣ ተሐድሶ ነው፣ የምናፍቃን ቅጥረኛ ነው ብለው ይሉሃል። አንተ እኮ ክርህን አስራ አንገትህ ላይ ከኦርቶዶክስ ቤተክርስቲያን አልወጣም ብለህ እዛ ሆነ ማለት ነው። ጀርባውን አጥኑት፣ ተልኮ አለው፣ የሉተር ቡችላ ነው ብለው ይሉሃል። ቤተክርስቲያን ሆነ ቤተክርስቲያንህ ስንቱን ነው የገፉት? እነ ብፁዕ አቡነ ገብርኤል እኮ ጳጳሳቱ እኮ አፈነዱት። ቤቱ ገፊ ነው። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት። ልጆቿ ጥያቄ ሲጠይቁ ጥያቄዋን ተቀብላ በአግባቡ ከመመለስ ይልቅ መርጌቶቹን ገፋች፣ ካህናት ገፋች፣ ዲያቆናቱን እንደኔ አይነቱን ገፋች፣ መዘምራንን ገፋች፣ ምዕመኑን ገፋች።
አትፍረደኝ ኤርሚያስ።
አቤት።
በተወሰኑ ሰዎች ምክንያት ለምን ሙሉ ላይ
ሙሉ ቤተክርስቲያኒቱ ሙሉ እኮ ነው። ሙሉ ነው ብዬ የምልህ፣ ሙሉ ነው ብዬ የምልህ፣ ሙሉ ያስባለው አሁን ነው።
ሐዋርያት ለምሮ ስማቸው የሚጠፋው አንድ ይሁዳ በካደው? ይህ ማለት እኮ አሁን ቤተክርስቲያን ላይ መሀል ላይ
እኔ አልወጣኝም፣ እኔ አልወጣኝም። አልወጣኝም።
እኮ ታዲያ አንዱ ሰው ስለ
ይሁዳ በካደው ጴጥሮስ ያልተጠየቀው ላይ brother፣ ይሁዳ ስለ ካደ ጴጥሮስ ነው። እንደ አሁን ይሁዳ በካደ ጴጥሮስ ሌባ ነው አልኩኝ፣ ቶማስ ሌባ ነው አልኩኝ። እኔ እያልኩ ያለሁትኝ እዚህ አድምጠኝ፣ እዚህ ያለን ዲያቆናትና መርጌታ ካህናት፣ መነኮሳቱ፣ ጳጳሳቱ ሁሉ ጭምር ሳይቀር ቤቱ ገፊ ነው እያሉ አዎ ቤቱ ገፊ ነው።
ታዲያ ያሉት ሁለቱ ስላሉ ሌሎቹ የስንት ሀገር
ምን ሁለቱ ስላሉ አንድ ጳጳስ እንኳን ብሎ ካለ brother፣ ይኸውልህ፣ አንድ ጳጳስ እንኳን እናንተ ቤት ለምሳሌ ናኦል ቤት mother ና daddy ኖረው ከአንተ ጋር አራት ልጆች ሌላ በድምሩ አምስት ብትሆኑ ከእናንተ ቤት ውስጥ ናኦል ወጥቶ እዚህ ቤት እናትና አባቴ ቢኖሩም እህቶች ወንድሞቼ ቢኖሩም እዚህ ቤት ግን ትክክል አይደለም። እንደ ምሳሌ የምሰጥህ እንጂ ምሳሌ ነው እንጂ እንደዛ ናችሁ እያልኩ አይደለም። እዚህ ቤት ትክክል አይደለም፣ ለአካባቢያችንም ለከተማችንም ለሀገራችንም ችግር የሚሆን ነገር አለ ብለህ ብትል ከአንተ ቤት ከአንተ የበለጠ ለእናንተ ቤት ምስክር ማንም አይመጣም። ይሄ ሰው አንድ ሰው ነው የተናገረው ተብሎ መረጃ አይናቅም። ስለዚህ ምንድን ነው ብሎ ሰው ይጠይቃል፣ ጎረቤት ይጠይቃል። እንደዛ ብለህ ካወራህ በቤተሰብ ላይ ክፋት ለማውራት ፈልገህ አይደለም። የሆነ አንዳች ያወቅከው ያየኸው ነገር አለ ማለት ነው። ስለዚህ ፖሊስ ቢሰማ አካባቢ ቢሰማ ለፖሊስ ይጠቁማል። አይ ልጃቸው እንዲህ እያለ እየተናገረ ነው። ምሳሌ ነው፣ ልብ በል፣ ሌላ እያልን አይደለም። ልጃቸው እንዲህ እያለ እየተናገረ ነው። የሚያውቀው አንዳች ነገር አለ ማለት ነው። ከልጅ የቀረበ ነገር የለም ብለው ቢል ጎረቤት ፖሊስ ይመጣና ይጠረጥራል፣ መረጃ አይናቅም፣ ይጠይቃል ማለት ነው። ምንድን ነው ያለው ችግር ብሎ ይላል። በስሜታዊ የሆነ ተናግረ ከሆነ ይቅርታ መርምሮ ሐሰት መሆኑና አለመሆኑ ይደርስበታል። አየህ፣ አንድ ሰው ተብሎ ግን አንተ አትናቅም፣ ቤት ውስጥ ነው ያለው። ስለዚህ አንድን ጳጳስ አትንቀውም። ኦርቶዶክስ ውስጥ ስላለ የሚያውቀው ነገር አለ ማለት ነው። በጳጳስ ደረጃ ቤቱ ገፊ ነው ከተባለ ብፁዕ አቡነ ገብርኤል ካሉ እሳቸው እኮ ሊቀ ጳጳስ ናቸው፣ የቅዱስ ሲኖዶስ አባል ናቸው። ምንድን ነው ገፊ ብለው ማለታቸው ምን ማለት ነው? መርጌታ ወጥቶ ገፊ ነው ብሎ ቢልህ የቤተ መቅደሱ አገልጋይ ነው። ቄሱ ገፊ ነው ብሎ ካለ አሐዱ አብ ቅዱስ ብሎ የሚቀድሰው ታቦት የሚሸከመው እሱ ነው። ቡራኬ የሚባርከው እሱ ነው። ዲያቆኑ ገፊ ነው ብሎ ካለ ዲያቆኑ ከቄሱም ጋር ከሌሎችም ጋር ሆኖ ቅዳሴያቱን ስርዓት የሚያሳልጠው አብሮ የሚያገለግል ካህን ነው ማለት ነው። ዲያቆን ካህን ነው። ስለዚህ መረጃ አይናቅም። አንድ ሰው ሁለት ሰው ምናምን ነገር ስለ ቁጥር አይደለም እያልኩ ያለሁት። ያው መጽሐፍቶቻችሁ ኢየሱስ አሁን በሰማያት ያማልዳል ይላል።
አይ፣ የአንዱ ሰው እንትን አይናቅም አላልኩም። ይናቃል ሳይሆን ያልኩት እኔ ያው ሁሉንም በአንድ ላይ ባይፈረጅ በአንድ ሰው ምክንያት አሁን እነዛ ላይ ያደረሱባቸው ያሉበት ምክንያት የራሳቸው ምክንያት ሊኖር ይችላል። አሁን በአንድ ሰው አሁን ምክንያት ሙሉ እዛ ቤት ውስጥ አብረው የታቀፉ ንጹሕ ምስኪን የሆኑ የእግዚአብሔርን ሕግ የሚጠብቁ የእግዚአብሔር ልጆች አሉ። ከነሱ ጋር ምንም ካላጠፉት ጋር ጥፋት ላይ ካልተባበሩት ጋር አንድ ላይ ሌላውን መውቀስ እኔ ተገቢ አይመስለኝም። ለዛ ነው።
የጴንጤ ቁጥሩ ምን ያህል እንደሆነ ታውቃለህ ናኦል? በኢትዮጵያ ውስጥ እንደ እውነተኛ ሆነ ከስሜታዊነት ጸድተህ ንገረኝ እስኪ። የጴንጤ ቁጥሩ ምን ያህል እየሆነ እንዳለ ታውቃለህ?
አላውቅም፣ አላውቅም።
አታውቅም። Statistic ጠይቅ፣ ወጣት ስለሆንክ ማለት ነው። ጠይቅ። I think የህዝብ ቆጠራ በሚደረግበት ሰዓት ላይ አለ። Okay፣ አሁን አለ ተብሎ የሚባለው ከ24 እስከ 35 ነው እስከ 40 ሚሊዮን የሚቆጠር የወንጌል አማኝ ተብሎ አለ ተብሎ ይታመናል። እኛ የምናውቀው ስላለ ማለት ነው። Okay፣ ከየት ነው የሄደው? ጴንጤ የሚሆነው ሰው ከየት እየመጣ ነው? ናኦል?
ያው አንደኛው በ birth ነው፣ አንደኛው ደግሞ ያው ከሌላ ቤተ እምነት በመቀላቀል ነው።
ከየት? ልክ ነው። ከሌላ ቤተ አንዶቹ በ birth ነው በመወለድ፣ ሌሎቹ ከሌላ ቤተ እምነት ነው። ከየት እና ከየት ነው አብዛኛው ወደ ወንጌላውያን ወደ ፕሮቴስታንት የሚሄደው?
እኮ ከኢትዮጵያ ኦርቶዶክስም ሊሆን ይችላል አብዛኛው። ልክ ነው።
አዎ፣ አብዛኛው ከኢትዮጵያ ኦርቶዶክስ እና ከእስልምናም የሚመጡ አሉ። ከኢትዮጵያ ኦርቶዶክስ ከካቶሊክም የሚመጡ አሉ። ግን ቁጥር አንድ ኦርቶዶክስ ነው። ለምንድነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ እየነቀለ በየጊዜው የሚሄደው?
ያው እሱ ሰው ያልገባው ነገር ቢኖር ነው። በእኔ እይታ ያልገባው ነገር ቢኖር።
Okay፣ ለምንድን ነው ያልገባቸው? የሚያስተምራቸው አጥተው ነው ወይስ ትምህርቱ በአግባብ ተሰጥቶ እነሱ አልገባ ብሎ ስላላቸው ነው ወይስ እንደው ሌላ ጥቅማ ጥቅም የሚባለውስ ነገር ስላለ ነው? መቼስ ነው የሚቆመው? የመሄዱ ነገር መቼ ነው የሚቆመው?
ምን ምን?
የመሄዱ የፍሰቱ ነገር መቼ ነው የሚቆመው?
እሱ አይቆምም። የሚክድ ይኖራል፣ የሚቀጥል ይኖራል፣ የሚቆይ ይኖራል፣ የሚጠፋ ይኖራል። በሐዋርያትም ዘመን እኮ ሐዋርያት
ለምንድን ነው ግን ናኦል ልክ ነው። የሐዋርያቱ ዘመን ላይ ያሉት እነሱ ሌላ አስተማሪዎች ስለነበሩ ነው። አሁን ግን የምጠይቅህ ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት ብለህ ስትል የትምህርት እጦት አይመስልህም? የትምህርት ማጣት አይመስልህም?
ኧረ ኤርሚ እንደዛ አይመስለኝ። እኔ ትምህርቱን ካለመፈለግ ነው ብዬ ነው እኔ የማስበው።
Okay፣ እንግዲህ አባቶች ይናገሩ አይደል?
እኔ አባቶች እኔ ያየሁትን ነው እንግዲህ። እኔ ሌላ አባት ቢነግረኝም እኮ ከአይኔ በላይ አላምነው።
አዎ፣ አይ አባቶች ይናገሩ አይደል? ግን
ማለት
ጳጳሳቱ ምን ይላሉ በዚህ ጉዳይ ላይ?
እስኪ ምን ጳጳሳት ቢሉ ምን ይላሉ?
እንዴ ጳጳሳቱ ምን ይላሉ ማለት ምን ይላሉ? እሺ፣ መዝሙሩን በየመካከል ትተው ስላቀናበሩት የእኚህን አባት ሲስማቸው ታውቃቸዋለህ? እኚህን ጳጳስ ወይ
በአይን አውቃቸዋል።
ብፁዕ አቡነ ማርቆስ ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። Okay፣ ምን እንደሚሉ ስማ። መዝሙሩን በየመካከል ትተው ስላቀናበሩት ስማው ግን ምን እንደሚሉ እሳቸው የሚናገሩትን።
ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
What? ይህ ሁሉ ሊቃውንት እያለ ጨለማ፣ ድቅድቅ ጨለማ ውስጥ ነን እያሉ ነው። ይሄ ቤተክርስቲያን አይደለችም እንዴ? ናት። ታዲያ ቤተክርስቲያን ክርስቶስ ብርሃኗ አይደል? አዎ። ጌታዋ አይደል? አዎ። ጉልላቷ ነው ጣሪያዋ ነው ተብሎ ይባል የለ? አዎ። ምን ልታደግ ድቅድቅ ጨለማ ውስጥ ገባች?
ተኝተን የኢትዮጵያ ቤተክርስቲያን ተኝተን
ምን ብለን? ተኝተን ተኝተን ሊቃውንት ጉባኤው ላይ የነበረ ማለት ነው።
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
Wait, wait, wait.
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ፣ ድቅድቅ።
አየህ፣ ዘማሪያኑና አባቶች አልተስማማችሁም። አባቶች ጨለማ ውስጥ ነው ያለነው፣ ያውም ድቅድቅ ጨለማ ውስጥ ነው ያለነው ይላሉ። በባለፈው ግን ይህንን ኑ በብርሃኑ ተመላለሱ ብሎ የሚል የልህና ምንድነው የፉክክር አድርጋችሁት፣ አንተ እንኳን አልተሳተፍክበት ሊሆን ይችላል። በየፔጁ እየመጡ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ እንዴ! እኛ እኮ በክርስቶስ ነው ያለነው። ክርስቶስ ብርሃናችን ነው። እኛ የወንጌል አማኞች ነን። ወንጌል ብርሃናችን ነው። እግዚአብሔር የቃሉን ብርሃን አብርቶልናል። ክርስቶስ በርቶልናል። እና በቃ ኑ በብርሃኑ ተመላለሱ ሲሉ ነበር። አባቶቻችሁ ግን በውስጥ በጨለማ ውስጥ ነው ያለነው ይላሉ። አሁን የዘማሪው ነው ትክክል ወይስ የጳጳሱ ነው ትክክል? ብለህ የጳጳሱ ነው፣ አባቶች ትክክል ናቸው።
ኤርም አይደለማ እንዴ? ከምን አንጻር ነው ጨለማ ውስጥ ነው ያለ ነው ያሉት?
ልጨርስና እኮ ልጨርስና ልስጥህ፣ ያው ልጨርስና ልስጥህ። ከዛ ቀጥል።
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ።
ተኝተን
ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ፣ ድቅድቅ ጨለማ።
እና ንቁ እንጂ እንድትነቁ ነው እኮ እንጂ ሌላ እኮ ትጥቁ ሞልቷል እኮ። ጨለማ፣ ድቅድቅ ጨለማ። ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን እንገፋለን ብላችሁ ታስባላችሁ?
ማህሌት በመቆም
እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም። ምን እያሉ ነው? ማህሌት ቆመን ቅዳሴ ቀድሰን የኦርቶዶክስ ቤተክርስቲያን እድሜ ይኖረዋል ብላችሁ ታስባላችሁ? የብፁዕነታቸው ጥያቄ ነው። የአብርሃም አምላክ ምስክር ነው። አይኖረውም፣ እድሜ አይኖራትም። እራሳቸው አሁን በቅርብም ድጋሚ የተናገሩት ቅዱስ ያሬድ ድጓ ማን sorry ምንድን ነው ቅዱስ ሚካኤል ድጓ አያውቅም። መቋሚያ በመወዝወዝ መንግስተ ሰማያት አትገቡም። አባቶቻችን የገቡት ወንጌል ሰብከው ነው። ወንጌል ስበኩ ብለው ያስተላልፉት መልእክት አለ። አሁን ምዕመኑ ከአባቶች ከጳጳሳት፣ ሊቃውንቱ ከጳጳሳት አልተስማሙም። እሳቸውን የስብከተ ወንጌል ኃላፊ ናቸው። ልብ በሉ። እውነቱን ፍርጥ አድርገው ነው የተናገሩት። መፍትሄ ይመጣል ብሎ በሚል ማለት ነው። ጉዳዩ ምንድን ነው? ወንጌል አይሰበክም። ታዲያም እንደሚደረገው በኦርቶዶክስ ቤተክርስቲያን ውስጥ ማህሌት ይቆማል፣ ቅዳሴያት ይቀደሳል። ታዲያ ማህሌት ቆመን ቅዳሴያት ቀድሰን የኦርቶዶክስ ቤተክርስቲያን እድሜ የሚረዝም ይመስላችኋል?
ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን እንገፋለን ብላችሁ ታስባላችሁ? እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም። አዎ እውነት ነው። ያው እንዴት ሆኗል? እንዴት ሆኖ? ምክንያቱም ያውቁታል፣ ህዝቡ እየጠፋ ነው ነው የሚሉት ራሳቸው። ይኸው ሌላኛው ሊቃውንት የተናገሩት ሊቀ ሊቃውንት ማን ናቸው? እኚህ ስምዐ ኮነ ናቸው። I think ስምዐ ኮነ ወይስ ማን ነው? የጉባኤ ቤት መምህር።
ኒቅያ ተብሎ የተጠራችሁት ምን ገጥሟት ነው? ቤተክርስቲያን ምንስ አዲስ ነገር ላጽና ብላ ነው ወይስ የነበረው ምን ላልቶባት ነው ብዬ ነው ይሄን ያክል በኒቅያ ጉባኤ ስም ተሰይሞ የተጠራችሁት?
ጥሩ ነው። ዝክረ ኒቅያ ያው ይታወቃል። ዓለም አቀፍ ጉባኤያት አንዱ ከዓለም አቀፍ ጉባኤያት አንዱ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ሶስት ጉባኤያት አሉ። ከነዛ አንዱ ዝክረ ኒቅያ ነው። አንድ ችግር የተቀረፈበት ጉባኤ ነው። ያ ችግሩ ምንድን ነው? አርዮስ ይባላል። ችግሩ ችግር ነው። እና ከእሱ ጋር ብዙ ችግሮችም ተቀርፈዋል። ያኔ እንግዲህ የሃይማኖት አባቶች በሙሉ ተሰብስበው፣ ሊቃውንቱ ተሰብስበው ብዙ ችግር የፈጠሩም ነበሩ። ከተሰበሰቡት ችግር የፈቱም ነበሩ። ስለዚህ ብዙ ችግር የተፈታበት ጉባኤ ነው ያ እና ያ ለዘላለም ሲታወስ የሚኖር ነው። ሌሎች አኃት ቤተክርስቲያናትም ይህን ሲያስቡት ይኖራሉ ጉባኤውን። እና አሁንም በሀገራችን በኢትዮጵያ እንደሚታወቀው ቤተክርስቲያናችን ተከብራና ተፈርታ የምትኖር ቤተክርስቲያን ናት። በዚህ መካከል ግን ብዙ ችግሮች እየገጠሟት ነው አሁንም ቢሆን። ስለዚህ ዝክረ ኒቅያ ሲባል የሊቃውንቱ የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያ ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? የጉባኤ ቤት መምህር ናቸው። ልብ በሉ። ሊቀ ሊቃውንት ተብለው ከሚባሉት መካከል ምዕመኑና አገልጋዩ አልተገናኘም። እንደዚህ ከላይ ያሉት ብለው የሚሉትና ምዕመኑ ገና አልተገናኘም። ቤተ ክርስቲያንን ማን አዋረዳት? ምናሉ ምናሉ? Look።
የተዋረደ ምን አለ? መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ? ይህ መዋረዱ ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
ኦ፣ የነበራትን ክብር የኢትዮጵያ ኦርቶዶክስ ቤተክርስቲያን እያጣች ነው። አዎ፣ ልጆቿንም እያጣች ነው። አዎ፣ የት ሄዱ? ወደ እስልምና ሃይማኖትና ወደኛ ወደ ወንጌላውያኑ ጋር፣ ወደኛ ወደ ወንጌላውያኑ ጋር መጡ። ወደ ብርሃን መንግስት መጡ። የስላሴ አምላክነት የምናመልክ ወደኛ ጋር እንኳን ደህና መጡ።
እስልምናን ሃይማኖት መርጠው የሄዱ የቄስ ሚስቶች ቪዲዮ እኮ አለን እጃችን ላይ። በሰንበት ትምህርት ቤት ውስጥ ገብተው 40 ልጆችን ሲያሰልሟቸው ያለ የራሱ የኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ናቸው እያለቀሱ ሲናገሩ የነበሩት እስላሞች ማለት ነው። Why ይኸው ማነው እንትናን መጠየቅ ብቻ ተገቢ ነው። ማነው እፎይን ማለት ነው። በእሱ አገልግሎት እንኳን ብዙዎችን ከእስልምና ሃይማኖት መልሶ የሚያስተምርለት አጥተው መልሰው እንደገና ወደ እስልምና የገቡ፣ እሱ ደግሞ ምን አለ? ወደ ፕሮቴስታንት ሃይማኖት ቢሄዱ ይሻላል ወደ እስልምና ሄደው ከሚገቡ ብሎ ቢል እነ ዲበኩሉና እነ ልደተ ቃል ቁጭ ብለው አይ ወደ ፕሮቴስታንቱ መሄድ የለባቸው ማለት፣ እፎይ ወደ ፕሮቴስታንቱ ሂዱ፣ ወደ እስልምና ከሚመለሱ ወደ እነሱ ቢሄዱ ይሻላል ብሎ ሲል ቪዲዮ አለ እጃችን ላይ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ያዋርዳት? ይጨርሱ ይጨርሱ።
ስለዚህ ዝክረ ኒቅያ ሲባል የሊቃውንቱ የመሰብሰብ ጉዳይ ነው። እንግዲህ ዝክረ ኒቅያ ወይም የኒቅያን ጉባኤ መታሰቢያ ተብሎ የተጠራውና ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
የተዋረደ
ይህ መዋረዱ ምን ማለት ነው? የነበራትን ክብር ከማጣት አልፎ ልጆቿን በሙሉ እያጣች ያለችበት ወቅት ነው።
ማን ነው ክብሯን ያሳጣት?
በጣም ችግሮች ውስጥ ያለ፣ እንደ ገዳማት ያየን እንደሆነ፣ እንደ ጉባኤ ቤቶች ያየን እንደሆነ፣ እንደ ሊቃውንቱ፣ እንደ መነኮሳቱ፣ እንደ ምዕመናኑ፣ እንደ ጳጳሳቱ ስናይ አንድ አይነት ቁመና የለሽና የመበታተን አይነት ስሜት የሚታይበት ዘመን ያለ ነው።
ማን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እየበታተናት ያለው? እንግዲህ ማን አርዳ የነበረ ማን ይናገር የቀበረ ይላል። እኔ ይህን ስሰማ የእውነት ወንድሞች እናቶች በጣም ነው ውስጥ ያዘነው። ይኸው ጌታዬ ኢየሱስ ክርስቶስ ምስክር። ምክንያቱም እችን ቤተክርስቲያን ቤተክርስቲያን ብለን የምንጠራት ሁላችን ምንድን ነው ይሄ መበታተን? ከየት ነው የመጣው? ለምን መበታተን መጣ? በጉባኤ ቤት፣ በገዳማት እንዴት ማለት 1700 ዓመት ታሪክ ያላት ቤተክርስቲያን፣ ጥንታዊ ቤተክርስቲያን፣ ስመ አምላክ እንዳልተጠራባት፣ የማንም አውሬ ተሰማርቶ የፈለጉትን መጽሐፍ እየጻፉ አስተካክሉ፣ እነዚህን መጽሐፍቶች አስወግዱ፣ ወንጌል ስበኩ ብለው ሲሉ እግዚአብሔር በትንንሽ ልጆች፣ የራሷ ልጆች በሆኑ በካህናት፣ በመርጌታ፣ በዲያቆናት እያነሳ ሲነግራት ውጡ እያለች እያወጣች ስትጥል፣ እንትናም ሲናገራት ውጣ እያለች ስትጥል፣ እንትናም ሲናገራት ውጣ፣ እንትናም ሲናገራት ውጣ፣ ያንም ሲናገራት ውጣ። እኔ የእውነት ይኸው እግዚአብሔር ምስክር ነው። ከነሱ ይሄ እርካሽ የሆነ ምስጋና ለማግኘት ፈልጌ አይደለም። በዚች ቤተ ክርስቲያን ቀድሼባታለሁ፣ አድጌባታለሁ። ይሄ መበታተን፣ ይሄ አንድነት ማጣት፣ ይሄ ድቅድቅ ጨለማ ውስጥ መሆን ምንድነው ችግሩ ተብሎ ይባል ወንጌል መድረኳ ላይ አይሰበክም። ወንጌል የማይሰበክባት ቤተክርስቲያን ኦርቶዶክስ ትሁን ካቶሊክ፣ ሙሉ ወንጌል ትሁን መካነ ኢየሱስ፣ whatever ማንም ይሁን ድቅድቅ ጨለማ ውስጥ ነው ያለው። ወንጌል ስለ እግዚአብሔር ስለ ጌታችን ስለ ኢየሱስ ክርስቶስ የማይሰበክበት ቤተክርስቲያን። የኦርቶዶክስ ተዋሕዶ ቤተክርስቲያን መድረኮች ድቅድቅ ጨለማ ውስጥ ቢሆኑ አይገርሙም። አባቶች እንደዚህ ብለው ቢናገሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው እኮ በየዕለቱ እኮ ፍጥሩን ነው የሚሰብኩት። ዛሬ ነሐሴ ስንት ነው ቀኑ? ጻፉልኝ ከታች። ነሐሴ ስንት ነው ዛሬ? ብርኬ ከታች አንድ ሰው ጻፉልኝ ቀኑን ስለማላውቀው calendar ከማውጣ። ነሐሴ 13 አይደል? 14 ይላል፣ 13 14። አሁን ዛሬ አቡነ አረጋዊ ነው የሚሰበከው። ማታ ሂድ ጉባኤ፣ ማታ ሂድ ጉባኤ brother። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አቡነ አረጋዊ ነው የሚሰበከው። የአባታችን በረከቱ እና ሱታፌ ይድረሳችሁ ይድረስ እየተባለ ማለት ነው። በጎች እኔ እረኛ ስለሆንኩኝ በጎች የሚሆን ከብቶች የሚበላ ቦታ ካልወሰድናቸው በስተቀር ዝም ብለን ወስደን እንደዚህ አይነት ጠፍ የሆነ ነገር ሳር ምንም የሌለበት ቦታ ላይ ብናስቀምጣቸው ከረሃቡ ብዛት የተነሳ የሚበላበት ፍለጋ በጎቹና ከብቶቹ ከቦታ ቦታ ይንቀሳቀሳሉ።
واحد هذا finish.
አረ በመድኃኒዓለም እንደ አስወጡ። ለምን የግድ ቦታው ባዶ ሲሆን ቅር ይላችኋል እንዴ?
Moderator ኦች ሰው አታስገቡ። ሰው በተለይ እያወራ ከሆነ አታስገቡ።
ዝም ብለው ነው የሚያስገቡት፣ ዝም ብለው ነው የሚስቡት። አታስገቡ። ያ እና ምንድን ነው ጉዳዩ?
ምንድን ነው የእነዚህ አሁን እኚህ በስብሰባው ላይ የነበሩ ሊቀ ሊቃውንት ናቸው። ምንድን ነው የሰበሰባችሁ ጉዳይ? ምን ገጥሟት ነው? ምን ችግር ገጥሟት ነው ኦርቶዶክስ የተሰበሰበችው? ምንድን ነው? የሆነ አንዳች ነገር እንደዚህ ተጠዳድፋችሁ ልትሰባሰቡ ከዓለም ዙሪያ ነው የተጠራሩት። ምን ነበረ ጉዳዩ? አንደኛ በነገረ ማርያም ትምህርት ላይ የተነሳ እና ነገረ ክርስቶስ ላይ የተነሳ፣ ከምንም በላይ እነዚህ እኛ ለዘመናት ስንናገራቸው የነበሩ መጽሐፍቶች ጉዳይ ነው ያሰባሰባቸው። ጳጳሱ ምን አሉ? መጽሐፍቶቻችን ጥራት ይጎላቸዋል አሉ። ማነግሯቸው ነው ጥራት እንደጎደላቸው? አፌን ሞልቼ እናገራለሁ። እዚህ ያሉ ወንድሞቼም አሉ። አንዱ እኔ ነኝ። በዚህ 10 ዓመት ውስጥ እዚህም የሌሉ በመጽሐፍ የጻፉ የደከሙ በጣም አሉ። ጥራት እንደሌላቸው መጽሐፍቶቻቸውን አሳይተናቸዋል። እኛ ትንሹን እረኛ ኤርሚያስን ተጠቅሞ ይኸው ምን ብለው እንዳሉ ሌሎቹ ወጥተው የቀልድ ያህል ነበር ሲናገሩ የነበረው። ምን አሉ ብፁዕነታቸው? ምን አሉ? ይሄኛው ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች።
ይሄኛው አሁን የቤተክርስቲያን አንድ ታዋቂ መምህር ነው። ታዋቂ መምህር ነው ቤተክርስቲያን ውስጥ። ቀደም ብሎ በ EOTC ላይ ይመስለኛል ወይ በማህበረ ቅዱሳን ቴሌቪዥን ላይ፣ የማህበረ ቅዱሳን ይመስለኛል ይሄ ነው። አዎ፣ ማህበረ ቅዱሳን፣ በማህበረ ቅዱሳን ቴሌቪዥን ላይ ቀርቦ ስለ ገድላት ስለ ድርሳናት እዚህኛ ስንለበልበው ጥያቄ ቀረበለት። ሲቀርብለት ገድላት ድርሳናት ንጹህ ምንጮች ናቸው አለ። ከዛ ቆይቶ ስብሰባ ሲደረግ ብፁዕነታቸው ደግሞ ምን አሉ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም። በእውነቱ።
ስንቱ አለፈ ብፁዕነቶ፣ ስንቱ አለፈ። እናንተ ተኝታችሁ፣ ብፁዕ አቡነ ማርቆስ እንደተናገሩት ተኝተን አሉ። ተኝታችሁ ተኝታችሁ መንፈሳዊ እንቅልፍ ላይ ለጥ ብላችሁ ሰይጣን በኦርቶዶክስ ተዋሕዶ ቤተክርስቲያን officially እኮ ተመለከ። ህዳር 29 ቀን መጥቆራ የሚባል የአየር ላይ ጋኔን እንዲመለክ ታቦተ ሕግ ተቀረጸለት። ተኝተው ተኝተን አሉ ብፁዕነታቸው፣ ተኝተን። መንፈሳዊ እንቅልፍ ላይ ስትሆን፣ ጨለማ ውስጥ ስትሆን ሰይጣንን ታመልካለህ ማለት ነው። ይህን ስንት ሰው ያውቃል? ይህን ስንት ሰው ያውቃል? ስንቶቻችሁ ታውቃላችሁ? ይህንን ወደ ኢየሱስ አትመጡም ወይ? አንተ የምትሰማው አንቺ የምትሰሚው እህቴ፣ ይኸው ቱሩ ቱሩ እያሉ ወጡ። ውጡ አላላቸውም፣ ወጡ። የምናቀርበው መረጃ ሊቋቋሙት አይችሉም። የአባቶቻቸው ንግግር እጃችን ላይ ነው ያለው። የሚጻጻፉት ደብዳቤ እጃችን ላይ ነው ያለው። የጻፉት መጽሐፍቶቻቸው እጃችን ላይ ነው ያለው። እኛ ራሳችን የእነሱ ልጆች የነበርን ነን። እኔ ጋር መጥተህ ኦርቶዶክስን ልታብራራ ስትደክም ሳይ በጣም እስቃለሁ። የሆነ አንድ ወጣት ልጅ መጥቶ፣ የሆነ አንድ ቄስ መጥቶ ኦርቶዶክስ እኮ ማለት ምናምን ነገር ብሎ ለእኔ ሊነግረኝ ሲመጣ ማለት ነው፣ ለቀባሪው ማርዳት ነው ብሎ የሚል በጣም ራሴን ቆልዬ እዛ ላይ ባልሰቅልም ግን ቤተክርስቲያኒቱን በሚገባ አውቃለሁ። ማወቅ የሚገባኝን ያህል አውቃለሁ። እውቀቷን ሁሉ በሙሉ አውቃታለሁ እያልኩ አይደለም። ማወቅ የሚገባኝን ያህል አውቃለሁ። ተምሬ ጠይቄ አውቃለሁ። ተምሬ ጠይቄ ያወቅኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የትኛውም ያህል ከቀን 1 እስከ ቀን 30 ድረስ በተጠቀጠቁት ቀናቶች ላይ የሚሰበኩት ፍጡራን ናቸው እንጂ የእግዚአብሔር ጸጋ በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው፣ የእግዚአብሔር ማዳን በክርስቶስ ኢየሱስ የተገለጠው አይሰበክም። ኢየሱስ ብለህ ስትል 360 ዲግሪ አይኑ የሚጉረጠረጥ ኦርቶዶክሳዊ ነው የሞላው። ምን እያለ ነው? አንጠልጥለው ለቅቤ ቅል እንኳን ማንጠልጣ ያለው ብሎ ይላል። ኢየሱስ ብሎ መልአኩ እኮ ስሙን እግዚእነ ወአምላክነ ወመድኃኒነ፣ መድኃኒታችን፣ ጌታችን፣ አባታችን ምናምን ነገር ብሎ በሚል ቅጥ ኢየሱስ ትየዋለሽ ማለት ምንድነው የማዕረግ ስሙን ጨምሩለት ይላሉ። Brother፣ የማዕረግ ስም የሚባል ነገር እንደዚህ እንትን ሻለቃ መቶ አለቃ አይነት ብለህ ልጠራ ነው እንደ ጌታችንን? ኢየሱስ ማለት በቃ በመልአኩ የተባለው ጌታችን ኢየሱስ ክርስቶስን ብለን እንላለን። አይ ስሙን መጥራት ያለብህ ጌታችን፣ አምላካችን፣ መድኃኒታችን፣ እናታችን፣ ወንድማችን፣ አባታችን። ወዳጄ ወዳጄ እንደዚህ ስለጠራሁ አይደለም ኢየሱስን የምታከብረው። ኢየሱስን የምታከብረው ኢየሱስን የምትወደው ከሆነ የሚወደው ቢኖር ቃሌን ይጠብቃል ነው ብሎ ያለው። ኢየሱስ ብዬ ስጠራው ከመልአኩ በሰማሁት ንግግር፣ ሐዋርያቱ በጻፉት ንግግር ነው። አዎ ያ ኢየሱስ ማን ምንህ ነው ለአንተ፣ ምንድን ነው ለአንተ ብለህ ብትለኝ አምላኬ፣ ንጉሴ፣ ጌታዬ፣ እረኛዬ፣ አባቴ፣ ቤዛዬ፣ መድኃኒቴ ብለን እንላለን ማለት ነው። ኢየሱስ ተብሎ ሲባል የሚቆጣ ትውልድ ነው ያለው። የሚቆጣ፣ የሚናደድ፣ የሚበሳጭ፣ ቺ ቤተክርስቲያን ተደፈረች ይላል። ኢየሱስ ስለተባለ፣ ኢየሱስ ስለተባለ አዎ ተደፈረች ይላል። እና ይኸው ስብሰባ ላይ ተቀምጠው ደግሞ የነበሩት ቀድሞ የነበረውን ክብሯን አጣ ይላል። ማ ክብሯን ወሰደባት? ክብሯን ማን ነው የወሰደው? ክብረ ንጽህናዋን ማን ነው የወሰደው? እንደምትደፈር ሴት አስገድዶ እንደምትደፈር ሴት ማን ነው ክብረ ንጽህናዋን የወሰደው? ማን የደፈራት? ቤተክርስቲያን ምን የገሃነም ደጆች አይችሏትም ብሎ የሚለውን ማቴዎስ 16ን ጠቅሳችሁ ኡኡ ስትሉ አልነበረም እንዴ? ማን የደፈራት? የደፈራት ሰይጣን ነው። በማን በኩል? በልጆቿ በኩል። በምን አይነት ልጆች? መተተኛና አስማተኞች በሆኑ ልጆቿ። መተታቸውን አስማታቸውን ሰርተው መጽሐፍትን እንደፈለጋቸው በቀይ በጥቁር እስክሪብቶ ጽፈው እንደ አሸን አስገቡባት። በግ እኮ የሚቀበርባት በአስማት በጥንቆላ በግ የሚቀበርባት እኮ ቤተክርስቲያን ነች። ማን ይህን ተናጋሪው? ጳጳስ ብፁዕ አቡነ እንድርያስ። የረሳኑ እንዳይመስላችሁ እናንተ የውሾን ነገር ያነሳው ውሾ ይሁን ብላችሁ ተማምላችሁ የተቀመጣችሁ ኦርቶዶክሳውያን ሰማይ ምድር አይረሳውም፣ ኢትዮጵያውያን አይረሱትም። ጳጳስ ቡራኬዎት ትድረሰኝ ጸሎቶት ታግዘኝ ብለሽ የምትይው ቆንጅዬ ጠንቋይ ሆኖልሻል። በግ ቀባሪ፣ ድግምተኛ፣ መተተኛ ማለት ነው። የስልክ ቅጃቸው ነው የወጣው። አይ እንትን AI ነው ብለው አሉ። ታዲያ ምነው ውሸት መሆኑን ቤተክርስቲያኒቱ መግለጫ ለምን አልሰጠችም? በ AI የአባታችንን ስም እያጠፉ የቤተክርስቲያኒቱን ሕልውና ምናምን ነገር እንዳይሉ አይደለም፣ AI አይደለም brother፣ ነገሩ ወዲህ ነው። እንዳይጠለፍ በሚስጥር የተያዘ ነው። እንዳይጠለፍ በሚስጥር ነው የተያዘው። እቃው ያስፈራል። እዚህ ጋር እንትን እንበል አባቴ ከዳዎት አይደል? እሱ እኔ ከዳኝ። የነዛ 200 ሰዎች ፎቶ ተቃጥሏል አይደል? አዎ ተቃጥሏል። እሱንም አወጣው። አዎ አወጣው። በጠቅላይ ቤተ ክህነት ግቢ ውስጥ የተቀበረውንም የበጉን ነገር አወጣው። አዎ እሱንም አውጥቶታል። የት ነው የሚኖረው? እዚህ ኮልፌ ቀራኒዮ አካባቢ ነው፣ ፈልጉት ብያለሁ። እና ይህን ሰውዬ እኔ ዘመዶች አሉኝ አፈላልጌ እናስወግደው እንዴ? እሱማ በማን እድሌ ይወገድ ወይ ማለት ይገደል ወይ ተብሎ ሲባል ማለት ነው። እሱማ በማን እድሌ ኡፍ። በጎቹን እንዲጠብቅ ዘወሀቦሙ ስልጣነ ለሐዋርያት ይላል። በዘአእመረ መንፈስ ቅዱስ ብሎ ማለት ነው። ይፍታ ይህድግ ያንጽ ወይቀድስ እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሠራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለሐዋርያት፣ ለሐዋርያቱ ስልጣን እንደሰጣቸው በዘአእመረ መንፈስ ቅዱስ። አንተ በጉን ስለቀበሩብህ ዮሐንስን ስንነግርህ አይገባህም። ማቴዎስ፣ ሉቃስ ተብሎ ጳውሎስ እንዲህ ያለ ተብሎ ሲባል አይገባም። አንተ የምትፈልገው አባ ጊዮርጊስ ዘጋስጫ ነው። እንትና እንትን እንዳሉት የአባ ኤፍሬም ደግሞ እንትን አሉና ያው የአባቶቻችን በረከታቸው ተደግፈን ቡራኪያቸው ታገኘን ምናምን ብሎ የሚል ቆንጅዬ ቀልድ አለህ። እሱን ትቀልድና ትወጣለህ።
ብታነብ ሰኔ ጎልጎታ፣ ብታነብ ውዳሴ ማርያም የሚባል ነው። መዳንን ግን አላገኘውም። እንደ ሰማይ ደመና ርቆሃል። የሰማይ ደመናስ አንዳንዴ ዝናብን ያፈሳሉ። እነዚህ እኮ መጽሐፍቶች ሕይወትን ራሱ እንኳን አያፈሱልህም። ከመጽሐፍ ቅዱስ አርቀው ነው የተቀመጡት። ከመጽሐፍ ቅዱስ በ1,000 ኪሎ ሜትር ይሁን በ10,000 ኪሎ ሜትር አይሆን አይታወቅም፣ ብቻ አርቀው ማለት ነው።